አሻም የተከበራችሁ አድማጮቻችን፣ ይህ የቅዳሜ ጨዋታ የእንግዳ ዝግጅት ነው። የዛሬው የቅዳሜ ጨዋታ ወደ መጀመሪያው የአፍሪካ አንድነት ድርጅት ምስረታ ጉባኤ ይወስደናል። በዚህ ዝግጅት የአፍሪካ አንድነት ድርጅት የመጀመሪያው ጉባኤ በተካሄደበትና የድርጅቱ ቻርተር በተፈረመበት ወቅት የነበረውን ሁኔታ በወቅቱ የነበሩ አራት የሀገራችን ከፍተኛ የመንግስት ተወካዮችና ባለሙያዎች ድርጅቱ 50ኛ ዓመቱን ሲያከብር ያጫወቱንን ዛሬ በድጋሚ እናቀርብላችኋለን። እንግዶቻችን የቀድሞ የአዲስ አበባ ከንቲባ ብርሃነ ደሬሳ፣ አምባሳደር አየለ ሞልቶታል፣ አቶ ተሾመ ገብረ ማርያም፣ ኢንጂነር ተረፈ ራስ ወርቅ ናቸው። ከእኛ ጋር ቅዳሜን በጨዋታ ስለምታሳልፉ ደስ ይለናል። ሸገር 102.1 የእናንተ ሬዲዮ።
አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን፣ አፍሪካ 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 ሀገራችን።
የአፍሪካ አንድነት ድርጅት በአሁኑ አጠራር የአፍሪካ ህብረት ኢትዮጵያ የመመስረቻ ጉባኤውን ስታስተናግድ በእውቀታቸው ያበረከቱትን አስተዋጽኦ፣ በዓይናቸው ያዩትንና በጆሯቸው የሰሙትን እንዲያጫውቱን እዚህ ሸገር 102.1 ሬዲዮ ጣቢያ አንጋፋ የኢትዮጵያ ባለሙያዎችን ጋብዘናል። አድማጮቻችን፣ በቅድሚያ እነሱን አስተዋውቃለሁ። አጠገቤ ካሉት ከአምባሳደር አየለ ሞልቶታል ከግራ ጀምሬ ወደዛ ሄዳለሁ። አምባሳደር አየለ ሞልቶታል በንግድ ሚኒስቴር ዋና ኢንስፔክተር፣ በውጭ ጉዳይ ሚኒስቴር በተለያዩ ደረጃዎች እንዲሁም በአውሮፓ መምሪያ በኃላፊነት በሜክሲኮ ኢትዮጵያ አምባሳደር ሆነው ሰርተዋል። አቶ ተሾመ ገብረ ማርያም የቀድሞ አቃቤ ሕግ፣ የቀድሞ የማዕድን ሚኒስቴር ሚኒስትር ዴኤታና የሕግ አማካሪ ናቸው። በመጀመሪያው የአፍሪካ አንድነት ጉባኤ የሕግ አማካሪም ነበሩ። አቶ ብርሃኑ ዴሬሳ በውጭ ጉዳይ ሚኒስቴር በዲፕሎማትነት እንዲሁም በእርዳታ ማስተባበሪያ ድርጅት በኃላፊነት እንዲሁም በአዲስ አበባ ከንቲባነት ሰርተዋል። ኢንጂነር ተረፈ ራስ ወርቅ የኢትዮጵያ ቴሌኮሙኒኬሽን መስሪያ ቤት በተለያዩ ደረጃዎች እንዲሁም የአማርኛ ቴሌፕሪንተር በመስራታቸው በኋላም በዓለም አቀፉ የቴሌኮሙኒኬሽን ማህበር ITU ልዩ የፖሊሲ አማካሪ ሆነው ሰርተዋል። እንግዶቻችንን እንደዚህ ካስተዋወቅኩኝ በቀጥታ ወደ ጥያቄዎች እሄዳለሁኝ። ስለመጣችሁ በጣም አመሰግናለሁ። በጣም እግዚአብሔር ይስጥልኝ። በቀጥታ ወደ 1963 የአፍሪካ አንድነት ድርጅት ጉባኤ ከመሄዳችን በፊት አንዳንድ ነገሮች እንድናነሳ ፈልጋለሁ። የአፍሪካ አንድነት መመስረቻ መነሻው ሀሳብ የጥቁር ሕዝቦች በተለያየ አቅጣጫ ያደረጉት ተጋድሎ ነው ይባላል። በተለያዩ የአውሮፓ ሀገሮች ከ1919 እንደ አውሮፓውያን አቆጣጠር ነው የፓን አፍሪካን ኮንግሬስ መካሄዱ እስከ 1945 ይሄም እንደ አውሮፓውያን አቆጣጠር ነው መዝለቁ። በ1945 አምስተኛው የፓን አፍሪካን ኮንግሬስ ማንቸስተር እንግሊዝ ላይ ሲካሄድ የትሪኒዳዱ ጆርጅ ፓድሞር፣ የጎልድ ኮስት ይባል ነበር፣ ኳሜ ንክሩማ፣ ኬንያዊው ጆሞ ኬንያታ፣ ከደቡብ አፍሪካ ፒተር አብርሃምስ መካፈላቸውን ይገልጽና ከኢትዮጵያ መኮንን ኤች መኮንን የተባሉ ሰው እንደተካፈሉ ያሳያል። ከእናንተ መካከል ይህን የሚያውቅ አለ ወይ? በዚህ ብንጀምር። በዚሁም ላይ ደግሞ እንደገና የዚህ የፓን አፍሪካን ንቅናቄ የሚባለው የኢትዮጵያ አስተዋጽኦ ምንድን ነበር? መነሻው እንግዲህ ኢትዮጵያ በነጻነት መቆየቷ፣ የአድዋ ድል፣ እነዚህ ሁሉ የዓለም ጥቁር ሕዝቦችን እንዳነሳሳቸው ይነገራልና እዚህም ላይ ያላችሁን ሀሳብ ብትገልጹ ደስ ይለኛል። አቶ ተሾመ እንግዲህ።
እኔ ስለ Pan African movement የሚባለው ከልጅነት ጀምሮ እንደው በየምክንያቱ እሰማለሁ። በዝርዝር ግን የማውቀው አልነበረም። በተለይ ተማሪ ሆነን ካናዳ በነበርኩበት ጊዜ የደቡብ የዚህ ከካሪቢያን ደሴት የመጡ ብዙ ጓደኞች ስለነበሩ በእነሱ በኩል በዛን ጊዜ የበለጠ እሰማ ነበረ። ከምሰማቸው ነገሮች መካከል አሁን እመቤቴ ያስረዳሽው ታሪክ፣ ከዛም በፊት ከ1945 እንደ አውሮፓ አቆጣጠር በፊት መሪዎቹ አነሳሾቹ ሁሉ ከአሜሪካን እና እንደዚሁም ደግሞ ከካሪቢያን ደሴቶች መካከል እንደነበሩ፣ በ1945 የጦርነት ሁለተኛው ጦርነት ማለቂያ ሆኖ የጥቁር ሕዝብ የበለጠ የተቀሰቀሰበት ጊዜ ስለነበረ ማንቸስተር ላይ ስብሰባ መደረጉን፣ እዛም ላይ ለመጀመሪያው ጊዜ ጆሞ ኬንያታና ንክሩማ አለቃ ሆነው መመረጣቸውን፣ ከዛ በፊት አፍሪካውያኖች በዛ ድርጅት ውስጥ ኃላፊነት ወስደው ይሰሩ እንዳልነበረ አውቃለሁ። ከነሱ በምሰማው ነው። መጽሐፉም ከዛ ወዲህ ብዙ ጊዜ አንብቤያለሁ። ያንን ድርጅት የመሰረቱትና ይመሩ የነበሩት ማርኩስ ጋርቪ የሚባል ሰውና ዱቦይ የሚባል ሰው ሁለት ሰዎች ነበሩ። ዱቦይ በጣም ብዙ የደከመ ነው። ህዝቦችን፣ ጥቁር ህዝቦች በተለይ አሜሪካን ሀገርና በካሪቢያን በምዕራብ ነጋዴዎች ከምዕራብ አፍሪካ እየተወሰዱ በዚሁ አካባቢ ሁሉ በባርነት እንዲያገለግሉ የተደረገበት ጊዜ ስለነበረ በዚህ ይቆጫሉ። ማነሻ አነሳሽ ደግሞ የሆነው ሁኔታ በዛን ጊዜ በ1988 በእኛ፣ 96 ማለት ነው በአውሮፓ፣ ይሄ እንደ ራሱ እንደ ትልቅ ቀስቃሽ ሆነው የአፍሪካ ህዝብ ለካ አለ፣ የአፍሪካ ህዝብ ለካ አገሮች አሉ ራሳቸውን የሚያስተዳድሩ፣ የአፍሪካ ህዝቦች ለካ ቢተባበሩ ጥቁሩንም ያስተባብራሉ። ከዚህም በላይ በጥቁር ላይ ሲፈጸም የነበረው ባለፈው 500 ዓመት የተነሱትን ጥቃቶች ሁሉ ሊያዋጡ ይችላሉ ተብሎ ቅስቀሳ ተደረገ። እነኚህ ሰዎች ናቸው ግማሾቹ። ማርኩስ ጋርቪም ደቡብ አሜሪካ ወደ ኬንታኪ አካባቢ አስተማሪ የነበረ፣ ዱቦይ ሃርቫርድ የተማረ ሰው፣ ኒው ኢንግላንድ የነበረ፣ ከዛም ግን ወደዚሁ ወደ ደቡብ አሜሪካን ዩኒቨርሲቲዎች ሆኖ ደራሲ የሆነ፣ ጸሐፊ የሆነ፣ ተናጋሪ የነበረ ሰው እና ታዋቂም የነበረ ሰው ነበረ። እነሱ እኛን ኢትዮጵያ የምትባል አገር አለች፣ ኢትዮጵያ ማለት ጥቁር ነው፣ ኢትዮጵያ ማለት በታሪክ የታወቀች ናት። የክርስቶስ በሚወለድበት ጊዜ ሰብአ ሰገል የሚባሉት ሁሉ ከነሱ መካከል አንዱ ኢትዮጵያዊ ነው፣ አንዱ ጥቁር ነው፣ እኛ ነን። እኛ ተራ ሕዝብ እንዲያው በንግድ እዚህ ተሸጠን የመጣን መሆናችንን አይደለም፣ ነባር ነባር የዚች ዓለም ፍጡሮች ነንና ብለው ታሪካቸውን፣ ህዝቦቹ ታሪካቸውን እንዲያውቁ፣ የደረሰባቸውን ጉዳት ሁሉ ወደኋላ በመቅረታቸው በሆኑንና እንዲተባበሩ ታሪካቸውን እንዲያርጉ የሚጥሩ ሰዎች ናቸው። የፖለቲካ ይህን ያህል ግፊትም አልነበረም። እንዲተዋወቁ ነው። ይህንኑ እንግሊዝ ሀገር በተገኙበት ጊዜ፣ እንግሊዝ ደግሞ የፖለቲካ ንቃት ያለበት ነው። በጦርነቱ ጊዜ ብዙ ጥቁሮች በሁለተኛው ዓለም ጦርነት ውስጥ ተዋግተዋል። በፈረንሳዮችም በእንግሊዝም እዚህም እኛ ሀገር ከጎልድ ኮስት ድረስ ከሴኔጋል ድረስ መጥተው እንደተዋጉ እኔ በራሴ አዲስ አበባ ማስታውሰው የማውቀው ነገር ነው። ከኡጋንዳ፣ ከኬንያ ጃምቦ እየተባለ እዚህ በየመንገዱ የምናገኛቸው ሁሉ ነበሩ። እኛ እኮ ለዚህ ሁለተኛው ዓለም ጦርነት የተዋጋን ሰዎች እንደመሆናችን መጠን ነጻነት ማግኘት አለብን፣ ለባርነት አይደለም የተዋጋ ነው የሚለውን ቅስቀሳ እነ ጆሞ ኬንያታ እንግዲህ የጀመሩት፣ ኳሜ ንክሩማ ራሱ አንድ ትልቅ ታጋይና ቀስቃሽ የነበረ ነገር ነው። እኔ የኢትዮጵያ አየር መንገድ ሰራተኛ በነበርኩበት ጊዜ ከአፍሪካን አቋርጦ በቀጥታ የሚሄድ የአየር መስመር የለም ነበረ። አንድ ኤር ሊባን የሚባል ከ Middle East ከሌባኖን ይነሳና ካርቱም ደርሶ ከካርቱም ወደ ምዕራብ አፍሪካ የሚሄድ በሳምንት አንድ ጊዜ የሚሄድ ነበረ። እሱም ከሞላ ጎደል ነው፣ በየጊዜው አይሄድም። እና የኢትዮጵያ አየር መንገድ አዲስ አውሮፕላን DC-6B የሚባል፣ DC-3ዎች ናቸው ፊት የነበሩን። ከዛም ኮንቬየር ነበረችን። DC-6B ደግሞ ሻል ያለ ነው። እሱን ካገኘን በኋላ ወደ ምዕራብ አፍሪካ እንሂድ ተብሎ በመንግስት በኩል ውይይት ተደርጎ ተከፈተ፣ እንዲከፈት ተደረገ። በሚደረግበት ጊዜ እኔ አንዱ መልእክተኛ ነበርኩ። በምዕራብ አፍሪካ የምመላለሰው ከየመንግስታት ጋር፣ ነፃ መንግስቶች ሲወጡ ወዲያው ነው የአየር መስመር እንዋዋልና የምንሄድ የነበረው። ጋና የመጀመሪያው ነው። ለዚህ ስራ እዛ ሄጄ ዶክተር መኮንን የሚባሉትን ስር አይቻቸዋለሁ፣ አውቃቸዋለሁ። መጠነኛ ናቸው፣ ጠይም ናቸው፣ መልካቸው በግልጽ ያበሻ ነው። ግን ከየት በምን ምክንያት ፈረንጅ ሀገር እንደሄዱና እንደቀሩ ምንም በደንብ አይነግሩም። ዶክተር መኮንን ባይ ናቸው። እውነትም ኢትዮጵያዊ ናቸው። መልካቸው ይመስላል። እንግሊዝኛ ነው የሚናገሩት። እንግሊዝኛ ነው የሚናገሩት። አማርኛ አንዳንድ ቃል ጤና ይስጥልኝ ምናምን ይላሉ። ግን የሚቀናቸው የውጭ ቋንቋ ነው፣ እንግሊዝኛ ነው በተለይ።
እና አይቻቸዋለሁ፣ አውቃቸዋለሁ። ይህንን ቅስቀሳ Pan Africanism ቢሆን ከቀሰቀሱት ሰዎች የሚጽፉም ሰው ነበሩ። ኃላፊነት ተሰጥቷቸው የዚህ ሀገር ሰው ተብሎ ይህንን ሕዝብ ይመራሉ፣ ይወክላሉ የሚባሉ አይደሉም። ባለሙያ ሆነው አይቻቸዋለሁ፣ አነጋግሬያቸዋለሁ። ብዙ ጊዜ አብረን ተጨዋውተናል።
ይህንን እንደ መነሻ አድርገን በ1945 ማንቸስተር ላይ ኢትዮጵያዊ በዚህ በ Pan African Congress ላይ መሳተፋቸውን እንደ አንድ የታሪክ መሰረት እንድናደርገው ፈልጌ ነው። በ1958 ጋና አክራ ላይ All African Peoples Conference ተካሄደ። መፈክሩ Hands Off Africa የሚል ነበር። ኢትዮጵያ በዚህ ላይ ተካፍላለች። በማን ተወከለች? እንግዲህ ምናልባት እዚህ ላይ ልዑል ሳህለ ስላሴ ሄዱበት የሚባለው ነው ወይ ኢትዮጵያን ወክለው ይሄ ጉባኤ በ58 ነው። እንግዲህ እነዚህ ለምንድን ነው እነዚህን ነገሮች ማንሳት የምፈልገው? በ63 ጉባኤው እዚህ ከመካሄዱ በፊት እንቅስቃሴዎቹ ምን ይመስሉ ነበረ? የኢትዮጵያ ዲፕሎማቶችስ ምን ምን እንቅስቃሴ አካሄዱ፣ የት ተካፈሉ የሚለውን መሰረት ለማድረግ ነው። ይሄንንም ወይም
አይ እርግጥ እኔ ያውቃለሁኝ እንዳልኩት እመላለስ ስለነበረ ይህንን ደግሞ የአፍሪካን ንቃት በምዕራብ አፍሪካ ነው የበለጠ ንቃቱ ጎልቶ የሚታየው። በምስራቅ አፍሪካ እኛን ጨምሮ ይህን ያህል አለም። ኢትዮጵያ ሌላ ጉዳይ ነው። ሌሎቹ የአፍሪካ ጉዳዮች እንደ ኬንያ እነኚህ ቅኝ ግዛት ናቸው። ያውም ነባር የሆነው ቅኝ ተገዢዎች ናቸው። ልዑል ሳህለ ሥላሴ የመሩት አንድ delegation All African Conference ውስጥ መሳተፉን አውቃለሁኝ። እዛም ደግሞ አግኝቻቸዋለሁ። እነሱም እኔም ከእነሱ ጋር ያልኩ እንደው እንትን የማውቃቸው ናቸው። የ delegation አባሎች እነማን እንደሆኑ ጠፉኝ፣ አላስታውስም። ልዑል ሥላሴ በተለይ እዛ ውስጥ በመታየታቸው ቀዳማዊ ኃይለ ሥላሴ እስከ ዛሬ ድረስ ገለልተኛ ሆነው የነበሩት ንጉሥ አሁን የአፍሪካ መንግስታት የአፍሪካ ልጆች ነጻ በመውጣታቸው በዚህ ጉዳይ ላይ እንዲያውም መካፈል ብቻ ሳይሆን የመሪነት ፍላጎት ሁሉ እንዳላቸው የገለጹበት ነው ተብሎ በተለይ በአፍሪካ ጉዳይ ላይ በዘመኑ ብርቱ ጸሐፊ የነበረ የማንቸስተር ጋርዲያን ይሁን አላውቅም፣ ኮሊን ሊጀም የሚባል ወዳጅ አለኝ። ያ ወዳጄ በሰፊው ጽፎ የእኛን ሰዎች ደግሞ በላይ አባይ ጋር ጓደኛ ናቸው፣ ተማሪዎች ሆነው የሚተዋወቁ ይመስለኛል። እሱ እዚህም ይመጣል። በዚህ ጉዳይ ላይ ሰፊ ጋዜጣዊ መግለጫ ሁሉ ሲጽፍ እንደነበረና ኢትዮጵያ አሁን እንደ ድሮ ገለልተኛ አይደለችም፣ መሀል ገብታ የምትጫወት ነው። ንጉሠ ነገሥቱ በዚህ ጉዳይ ላይ ደግሞ ግልጽ የሆነ አቋም የገለጡበት አደባባይ ይሄ Pan African የ Congress የተባለው ንክሩማ የጠራው ነው ብለው በደንብ ይናገሩ ነበር። በዚህን ጊዜ ናስር፣ ፕሬዚደንት ናስር ደግሞ All Afro Asian Peoples Organization የሚባል አቋቁመው ነበር። ናሰር እና ንክሩማ እንደ ውድድር እኔ ነኝ መሪ የምሆነው፣ እኔ ነኝ መሪው የሚሆን በግልጽ ሳይሆን እንደው ውድድር እንዳለ ተሳታፊዎች ሁሉ ይናገሩ ነበር። ይህንን የማውቀው በ1959 ዓመተ ምህረት አንድ ቀን አቶ መኮንን ሀብተወልድ ጠርተውኝ ካይሮ ሂዱ፣ ይሄ ስብሰባ አለ እና የኢትዮጵያ አቋም በዚህ ጉዳይ ላይ እንዲህ ነው። በተለይ የኤርትራ ሀብተአብ ወልደ ማርያም ነው የሚባሉ ሰው ነበር። እርሳቸው እዛ ሆነው በኢትዮጵያ ላይ ከፍተኛ ዘመቻ ከፍተዋል ብለው ነገሩንና እናንተ ከግለሰብ ደረጃ ከመንግስት ድርጅት ሳይሆን እናንተ ከግለሰብ ተጠርታችሁ እንድትሄዱ ተብሎ እኔንና ተሰማ ኢቢዶ የሚባል ሰው፣ ልጅ አየለ ታስታውሰው ይሆናል፣ ገንዘብ ሚኒስቴር የነበረ ተሰማ ኢቢዶ የሚባል በታክስ የታክስ ጉዳይ ኃላፊ ነን። ሁለታችን ጠርተን እኔ መሪ ሆኜ ካይሮ ስንሄድ እንደዚሁ የዚሁ ከ African Congress ከጋና ከነበሩ ሰዎች ጋር ተቀራርበን ተዋውቀን በስብሰባው ላይ ሁሉ ኤርትራውያኖች ሊካፈሉ ሲሉ ኤርትራ እዚህ ልትካፈል አትችልም፣ ኤርትራ የምትባል ሀገር የለችም፣ የተለየ የኢትዮጵያ አካል ናት፣ ሌላ በዚህ ጉዳይ ላይ እዚህ ውስጥ ገብቶ የሚካፈል ነገር የለም በሚል አቋም ይዤ ከስብሰባ እወጣለሁ እነሱ ካልወጡ ብዬ አስፈራርቼ እነሱ እንዲወጡ ካደረግኩ በኋላና ኋላም ሄጄ ዝርዝር ሁኔታውን አምባሳደሩ ጋር እነጋገራለሁ። አቶ ክፍለ ጊዜ አምባሳደሩ ገብረ መስቀል እዛ አምባሳደሩ እሳቸው ነበረ። እዛ እሳቸውም ሁኔታውን ሁሉ በሰፊው ካይሮ ያለውን ሁኔታ ገልጸው ስንመለስ አቶ መኮንን በትልቅ ደስታ፣ በትልቅ እንደው በቁም ነገር ለኢትዮጵያ ትልቅ ተጋድሎ እንዳደረግን አድርገው እንዳመሰገኑን ትዝ ስለሚለኝ ይህን ታሪክ አውቃለሁ በግሌ ባይ ነኝ።
እንግዲህ በቱኒዝም ተካሂዷል እንደዚሁ አይነት ጉባኤ፣ 61 በአውሮፓውያን አቆጣጠር ካይሮ ተካሂዷል። በ1960 ዘመኑ ብዙ የአፍሪካ ሀገሮች ነጻ የወጡበት ስለነበር የተባበሩት መንግስታት ድርጅት The Year of Africa ብሎ ሰየመው። እንግዲህ ከዛ በኋላ በ October በ1963 የአፍሪካ አንድነት ድርጅት በተመሰረተበት ጊዜ ንጉሱ በተባበሩት መንግስታት ድርጅት ጉባኤ ላይ ያደረጉት ንግግር እንደ አንድ ሆኖ ይጠቀሳል። በዚህ በዘር መድሎና በእኩልነት እና በነጻነት ጉዳይ ላይ የሚል አለ። ምናልባት በዛን ጊዜ በ1963 በተባበሩት መንግስታት ድርጅት በኒውዮርክ ከመካከላችሁ ያለ ሰው ካለ ወይ የሰማ ሰው ካለ እሱን ማንሳት ይቻላል። ንግግራቸው በተለይ በዚህ ጉዳይ ላይ ያተኮረ ነበር የሚል አንድ ቦታ አንብቤ ያለሁና ምናልባት አቶ ብርሃኑ ያስታውሳሉ ይሄንን?
እኔ ማስታውሰው እሳቸው ሲመጡ እርግጥ እዚያ ነበርኩኝ። ለመጀመሪያ ጊዜ በ United Nations ታሪክ ውስጥ ልዩ በር ተከፍቶ ንግግር ለማድረግ የገባ head of state መሪ እሳቸው ናቸው። አሁን ሌሎቹ ሁሉ ሲመጡ፣ እነ ኬኔዲ ትላልቅ የአሜሪካ መሪዎችም ሲመጡ በፊት ለፊት በር ነው የሚገቡት። ለእሳቸው ለበቃ እንዲያው ልዩ አይነት ዝግጅት አድርገው ነው የጠበቋቸው እና በታች በኩል ከጀርባ ከ delegation ኑ ጀርባ በር ተከፈተላቸውና ገቡ። በጣም ልብ የሚነካ ንግግር ነው ያደረጉት። ዝርዝሩን አላስታውስም። እኔ እንግዲህ ዛሬ ስንት 40 ዓመት ይሆናል ያ ነገር ከተደረገ። ከዚያ በኋላም ደግሞ አላነበብኩትም ንግግሩን። ግን በፍሬ ነገሩ ይህን በተለይ ደቡብ አፍሪካን በሚመለከት እንደው ጠንካራ አቋም ነው ከአንድ monarch የሚጠበቅ፣ እንደው ለዘብተኛ ንግግር ሳይሆን ይሄ ነገር መቆም አለበት፣ የዓለም ህብረተሰብ በዚህ ላይ መረባረብ አለበት። ከዚህ በፊት እኛ በ1936 በ1936 ዓመተ ምህረት የፋሽስት ኢጣሊ በወረረችን ጊዜ መተን ለ League of Nation ተናግረን ነበር፣ አልተሰማንም። ስላልተሰማን ያ ሁሉ አደጋ ደረሰ በሰው ልጅ ላይ። አሁንም ደግሞ ይሄ ህገወጥ አገዛዝ፣ ይሄ ዘረኝነት ከቀጠለ፣ በ colony የያዙት በራሳቸው አውቀው ካልለቀቁ ክፉ ነገር እንደሚከተል ብለው በተለይ የዚህን የ collective security concept elaborate አድርገው ተባብረን መስራት አለብን ለሰላም፣ ለአንድነት፣ ለዓለም እድገት የሚል በጣም እንደገና እንደ ታሪካዊ ነው ተብሎ የተጠቀሰ ንግግር ነው ያደረጉት እዚያ። እንዲሁ ሌሎቹም እንግዲህ በዚያን ጊዜ የመጡት አመጣጣቸው ደግሞ አፍሪካን ወክለው ነው። ስለዚህ ያም ጉልበት ጨምሮበታል በነገሩ ላይ ለማለት ነው።
ላቸውም መንግስት የወደፊት እድሉ የሚጠበቅበትን ሁኔታ በፈቃዱ አልፎ ለሌላ አደራ ይሰጣል ብሎ ማመን አዳጋች ይሆናል። ነገር ግን ልንደክምበት የሚገባን ዓላማና ግብ ጸጥታችንና ሰላማዊ ኑሯችን በዚህ ታላቅ ድርጅት ሊጠበቅልን የሚችልበትን ሁኔታ ማስገኘትና ለመላው ዓለም የሰው ልጅ ደህንነት ሲባል ለግልና ለብሔራዊ ጥቅም ብቻ መገዛትን ማስወገድ ነው። ራሳችንን መመልከትና ራሳችንን መመርመር አለብን። ከአሁን ቀደም ያልነበረውን መሆን አለብን። ከአሁን ቀደም ከነበረው ይልቅ ደፋር፣ ብርቱ፣ መንፈሰ ጠንካራ፣ ልበ ሰፊ፣ አርቆ አስተዋይ ሆነን መገኘት አለብን። ጥቃትን፣ ጥቅምን የተወ ለአንድ መንግስት ሳይሆን ታማኝነቱ ለመላው ለሰው ልጅ ያደረገ አዲስ ዘር መሆን አለብን።
የዛሬው የቅዳሜ ጨዋታ የአፍሪካ አንድነት ድርጅትን የመጀመሪያውን ጉባኤ ምስረታ ይመለከታል። አድማጮቻችን፣ ከኛ ጋር በውይይቱ የተሳተፉት የቀድሞ የአዲስ አበባ ከንቲባ ብርሃነ ደሬሳ፣ አምባሳደር አየለ ሞልቶታል፣ አቶ ተሾመ ገብረ ማርያም፣ ኢንጂነር ተረፈ ራስ ወርቅ ናቸው። ወደ 1963 እንሂድ። የአፍሪካ አንድነት ድርጅት ጉባኤ የተከፈተበት ከዚያ በፊት የሞኖሮቪያና የካዛብላንካ group ይባላል። እንግዲህ በኢትዮጵያ በኩል የነበረውን ዝግጅት ከዚህ ከጉባኤው በፊት፣ ከ63 ጉባኤ በፊት ምን ምን ተካሄደ? ለማሳመን አስቸጋሪ የነበሩት አገሮች እነማን ነበሩ? ለመምጣት ፈቃደኛ ያልነበሩ ነበሩ ወይ? ፈቃደኛ የሆኑት መካከል የትኞቹ ናቸው? እነዚህን ሁለቱን የተለያየ አቋም እንግዲህ ምናልባት የካዛብላንካው ቡድን ትንሽ በጣም ተራማጅ አስተሳሰብ የነበረው ነው ይባላል። አሁኑኑ የአፍሪካ አንድነት የሚል ነው ይባላል። በናይጄሪያ፣ በላይቤሪያ እና ሌሎች ደግሞ በኩል ያለው እንደዚሁ የተለየ አቋም ነው ይባላል። እና እነዚህን ሁለቱን ኢትዮጵያ ዲፕሎማቶች በተለያየ አገር ከዚያ ቀደም ብለው የማሳመን ዝግጅት እንደነበረ ይታወቃልና ምን ተካሄደ፣ እነማን ተሳተፉ የሚለውን ደግሞ ብናነሳ ጥሩ ይመስለኛል። እንዲሁ ዘለን ዛሬ ጉባኤው የተካሄደበት ነው ከማለት በፊት ምናልባት አምባሳደር እርስዎ ጋር።
ያው መቼም የተሳተፉት ሀገሮች በጠቅላላው የአፍሪካ ነጻ ሀገሮች የሚባሉት በሙሉ ተሳትፈዋል ለማለት ይቻላል። ጃንሆይም በጋዜጣ መግለጫቸው እንደጠቀሱት ጥሪያችንን የተቀበሉት ሁሉም ናቸው እና በዚህ ጉዳይ ላይ ያው አንድ አይነት አቋም ላይ እንደምንደርስ እንተማመናለን በሚል ነው። የሁለቱ ቡድኖች የሚባለው ሁለት ብቻ አይደሉም፣ እንዲያውም ወደ አምስት ይሄዳሉ መሰለኝ። ካዛብላንካና የሞንሮቪያ ቡድኖች፣ ከዛ በኋላ ኤንቴቤ Council የሚባል ነበረ፣ ማላጋሲ ዩኒየን የሚባል ነበረ እና አንደኛው ደግሞ Union of African States የሚባል ነው። እነኚህ አምስቱ ብቻ ሳይሆኑ እንዲያውም ያው አህጉሩ ነጻ እየወጣ ሲሄድ ሁሉም የተሰበጣጠረ ሆኖ በየፊናው አንድ አይነት ድርጅት ማቋቋም እንደሚፈልግ ብዙ ምልክቶች ነበሩ። ያንን ሁሉ በማዋሃድ የካዛብላንካው ይመስለኛል በተቻለ መጠን አሁኑኑ አንድ አይነት ህብረት ብንፈጥር ይሻላል የሚል አቋም ያዙ። ሌላው ደግሞ ምንድን ነው ያለው? አይ እንደዚህ ከፍ ያለ ዓላማ ይዘን ያለመድረስ አደጋም ሊደርስብን ስለሚችል ለምን በትንሹ ጀምረን በልዩ ልዩ ጉዳዮች ላይ እየተባበርን እየተባበርን ከዛ በኋላ በየክፍለ ሀገሩ በየክፍለ አህጉሩ ቡድኖች ካዋሃድን በኋላ አንድ ላይ እንሰበሰባለን በሚል ብዙ በሁሉም በኩል እንትን ይካሄድ ነበረ። ለማስረዳት አቋማቸውን በሁሉም በኩል ይካሄድ ነበረ። ይህንን ነው እንግዲህ የኢትዮጵያ አቋም ከአሁኑኑ ወደ ህብረት ብናመራ የተሻለ ውጤት እናገኛለን በሚል በሌጎስ ጉባኤ ላይ በአፍሪካ ሚኒስትሮች ስብሰባ ቻርተሩን እንድታዘጋጅና ሴክሬታሪያቱንም እንድትመሰርት ኃላፊነት የተሰጣት እና በዚህ አኳኋን ነው እንግዲህ ይሄ የአንድነት ድርጅት ቶሎ እንዲቋቋም ያበረታታው የሌሎቹ መፍረክረክና የአንዳንዶቹ ደግሞ ጠንከር ያለ አቋም እንደዚህ አሁን ባንገፋው ይሻላል የሚለውን ለማግባባትና ለማስታረቅ ሞክራ አንድ አይነት አቋም እንዲወሰድ የወሰነችው።
ምናልባት አንድ ላይ አያይዛችሁ ትመልሱልኝ ይሆናል። እንግዲህ የጊኒው ሴኩቱሬ አፄ ኃይለሥላሴ ኤርትራ በጉብኝት ላይ በነበሩበት ጊዜ እዛ ድረስ ሄደው እርስዎ እንዲያሰባስቡን አሏቸው የሚል ነገርም አንዳንድ ሰዎች ሲናገሩ ይሰማልና ምናልባት እሱንም አያይዛችሁ ኒውዮርክ የነበረው የኢትዮጵያ የተባበሩት መንግስታት ድርጅት ጽህፈት ቤት ምን አካሄደ? አሁን አንዳንድ ሰዎች ከዚህ ቀደም የጠየኳቸው ምን ይላሉ? በናይጄሪያ፣ በአልጄሪያ እና በካይሮ አንድ ቡድን ተከፍሎ እነዚህን ሀገሮች እየዞረ ለማስረዳት ለማግባባት የሞከረ አለ ብለው የነገሩኝ አሉ። እና ምናልባት አምባሳደር እርሶ የነበሩበት ቡድን ነበር ከኢትዮጵያ ተልእኮ ተሰጥቶት እየዞረ እነዚህን ሀገሮች ያግባባ ወደዚህ እንዲመጡ ያደረገ። አቶ ብርሃኑም እንደዚሁ ኒውዮርክ በነበሩ ጊዜ ምን ነበረ? እነማን ነበሩ? አሁን ዶክተር ተስፋዬ ገብረዝጊ ይባላል፣ አቶ ከተማ ይፍሩ ይባላል። የቡድን መሪ ሆነው ሲዞሩ በተለያዩ ሀገሮች ውስጥ ማንን አገኙ? ምን ሆነ? እሱን እንድትነግሩኝ ፈልጌ ነው።
እኔ በዝርዝር ማን የት እንደሄደ በእውነቱ አላስታውስም። ግን ኒውዮርክ ላይ African Group የሚባል የአፍሪካ አምባሳደሮች ቡድን አለ። ያኔም ነበረ፣ ዛሬም አለ። ያ ቡድን እንግዲህ በተለይ በዚያን ዘመን ወደ United Nations የሚላኩ አምባሳደሮች አንደኛ senior የሆኑ፣ technically ደግሞ competent፣ በጣም ችሎታ ያላቸው አይነት ሰዎች ናቸው ተመርጠው የሚሄዱት። እንዲሁ የ multilateral ነው እንጂ bilateral የአንድ ሀገር ከአንድ ሀገር ጋር የሚያደርገው ግንኙነት ሳይሆን ሁሉንም የሚመለከት ስለሆነ ምርጥ ሰዎች ናቸው የሚላኩት እና ብዙ ጊዜ ራሳቸውን ችሎ የሚሰሩ አይነት ሰዎች ናቸው። እና ይሄ የኒውዮርኩ አፍሪካ group በእውነቱ እሱ ነው ለማለት ይቻላል አመራሩን የሰጠው በብዙ መንገድ። በየሀገሩ ያሉ የውጭ ጉዳይ ሚኒስትሪዎች የራሳቸው የ bilateral ነገር የውስጡን ከውጭ ጋር የማገናኘት ነገር ሰፊ ትግል ስለሚኖርባቸው እንደዚህ አይነቱን technical ድርጅታዊ ነገር ለኒውዮርኩ አምባሳደሮቻቸው ነው የተዉት። እንደ አጋጣሚ ቀደም ሲል ክቡር አቶ ሐዲስ ዓለማየሁ ነበሩ እዚያ አምባሳደር ሆነው የሰሩት። በእሳቸው ጊዜ እንግዲህ ብዙም ይሄ የነጻነት ንቅናቄው ብዙም አልተፋፋመም። በኋላ ግን ገና በ1960 ውስጥ አምባሳደር ዶክተር ተስፋዬ ገብረግዚ የሚባሉ በጣም እጅግ በጣም ጎበዝ የሆኑ፣ እኔ አብሬያቸው ብዙ ዘመን ስለሰራው አስታውሳቸዋለሁ በጥሩ። እና በዘር ኤርትራዊ ናቸው። ግን እሳቸው የሚፎክሩት አራዳ መወለዳቸውን ነው። በእውነቱ ማዘጋጃ ቤት ውስጥ ነው የተወለድኩት፣ ማንም አያታለኝም የሚል በጣም ጽኑ የኢትዮጵያዊነት ስሜት የነበራቸው ሰው ናቸው ነበሩ። በእውቀታቸውም በጣም የዳበረ ነው። ከ Fletcher School of Diplomacy ነው PhD ያቸውን ያገኙት። እና እኔ አለሁ ልመረጥ እንዲህ የሚል ደግሞ ሰው አልነበሩም። ግን በ UN ታሪክ ውስጥ አሁን ብዙ ሰዎች የሚመሰክሩላቸው ናቸው። Superb የሆነ መጨረሻ እንደውም በጣም ብልህ የሆኑ lobbyist ነበሩ። አስመራጭ፣ ሰውን አምባሳደሮቹን የሚያስመርጥ አምባሳደር፣ እነ Secretary General ኡታንት ጋር በፈለጉ ሰዓት በር አንኳኩተው የሚገቡ አይነት ሰው ነበሩ። እና ራሳቸውም delegation መርተው ለማግባባት ባይሄዱ እርግጠኛ ነኝ ለማግባባት የሚሄዱትን ሰዎች የሚያስመርጡት እሳቸው እንደነበሩ አልጠራጠርም። እና መጨረሻም ላይ የአፍሪካ አንድነት ድርጅት ሲቋቋም interim secretary general ሆነው ተሰይመው ወደዚህ የመጡት እሳቸው ናቸው እኔ እንደማስታውሰው። እንግዲህ በእውነት አንድ ነገር እኔ እንደማስታውሰው የማንም ማንንም ሊያነቃ የሚያስፈልገው situation አልነበረም ያኔ። ሁሉም መንገዱ ጠፍቶት ምርጫው ተጣቦበት እንደሆነ ነው እንጂ የአፍሪካን አንድነት ይፈልጋል። ሁሉም ፍራቻ ነበረበት። ምክንያቱም ገና ከ colonialism ቀንበር መውጣታቸው ነው ሀገሮቹ። ነጻነታቸውም ዋስትና የለውም። ለአንዳንዶቹ colonial መንግስታቶቹ ደህና ገንዘብ፣ ደህና መዋቅር ትተውላቸው ይሄዳል። አንዳንዶቹን ባዶን ባዶ ሀገር ትተው የሄዱበት ጊዜ አለ። አሁን ከጊኒ ከመንገድ ላይ ሁሉ መብራት አምፖል ሁሉ አውልቀው ነው የሄዱት ነው የሚባለው። እና አሁን ኤርትራን ሲለቁ ያለውን ማሽነሪ ሁሉ dismantle አድርገው ሄዱ እንደሚባለው እንግሊዞች ያን ሲለቁ። ስለዚህ ያ ፍራቻና ስላለ ያንን ደግሞ ለመቋቋም አንድነት መኖር አለበት። ከተባበርን እንቋቋመዋለን። ሆይ የሚልልን አንድ ሌላ ወዳጅ ወገን ካለ የሚል ሀሳብ ሁሉም ጋር ስላለ በመጠን በዲግሪ ይለያይ እንጂ ምን ያህል የራሳቸውን sovereignty፣ የራሳቸውን ልዕልና ስልጣን ለአንድ ድርጅት አካፍሎ መስጠቱ ላይ ነው እንጂ ችግራቸው፣ እንደሚያስፈልጋቸው፣ የአንድን ህብረት እንደሚያስፈልጋቸው ሁሉም ያውቁ ነበር እና ብዙም ማግባባት የጠየቀ ነገር አይደለም። እርግጥ እንግዲህ የ ideological ግጭት በተለይ ካዛብላንካና ሞንሮቪያ group መሀል የአቋም ልዩነት ስላለ እንዲሁ ቢተው አይገናኙም ነበር። እንዲሁም እየተካረረ ይሄድና በካዛብላንካውም ውስጥ አክራሪ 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 አለ። ሞንሮቪያ ውስጥም ደግሞ በጨርሶ ከለዘብተኝነትም አልፎ እንትን የሆነ አለ፣ ተቃዋሚ የሆነ እና እንዲሁ ቀስ ብለን መሄድ አለብን የሚል ስላለ እየተከፋፈለ ይሄድ ነበር። እና ያ ክፍፍል እንዳይቀጥል አንድ ነገር የነበረው የአንድነት መሰረት የሆነው really የኢትዮጵያ ሚና ነው። የኢትዮጵያ ሚና ሲባል ደግሞ ኢትዮጵያ ባንዲራዋ አይደለም ሚና የሚጫወተው፣ የተጫወተው ሰውየው ነው። እዚያ ኢትዮጵያን ወክሎ የተቀመጠው። ያ ኢትዮጵያን የወከለው ደግሞ ኃይለ ሥላሴ ናቸው። ኃይለ ሥላሴ ደግሞ በጣም እሳቸውን ለዚህ ያበቃቸው ከጀርባቸው ያለ ታሪክ ነው፣ የኢትዮጵያ ታሪክ እና ደግሞ እድሜያቸው ደግሞ። አብዛኞቹ የአፍሪካ መሪዎች ወጣቶች ናቸው። ወጣት ስል እንደ 40 ውስጥ እንዲህ ቢኖሩ ነው። እሳቸው ትንሽ ጠና ያሉ ናቸው። ከእድሜም አልፎ ተርፎ ደግሞ በዓለም ላይ የታወቁ ጸረ ፋሽስት አርበኛ ናቸው፣ hero ናቸው። ተታግለው ድል ሲሆኑ አምልጠው ሄደው ለዓለም ማህበር አቤቱታቸውን አቅርበው፣ ያን አቤቱታ ሲያቀርቡ ደግሞ በጣም ትንቢታዊ የሆነ ንግግር አድርገው ቦታቸው በዚህ በታሪክ ውስጥ ያላቸው ቦታ በዚህ ተረጋግጧል። ይሄ እንግዲህ የአንድ charismatic የሆነ ጎበዝ የሚታይ መሪ contribution ነው። ከጀርባው ደግሞ ምንም ባይኖር፣ ምንም ያህል አንድ ግለሰብ ጎበዝ ቢሆን የትም ሊደርስ አይችልም። አንድ በተለይ እንዲህ አይነት ግዙፍ ሁኔታ የ colonial ስርዓትን ገርስሶ፣ ዘረኝነትን ገርስሶ አፍሪካ ዛሬ እዚህ ለመድረስ የቻለችው። ሌላው ኢትዮጵያ ምሳሌ መሆኗ፣ ተምሳሌት መሆኗ፣ አንድ ግዙፍ ሁኔታ ካለ የኢትዮጵያ ነጻነት almost ዘላለማዊ መሆኑ ነው ያለ ነው። መጽሐፍ ቅዱስ ብንከፍት 13 14 ጊዜ ስሟ የተጠራ፣ ብዙ አይነት ሚና የተጫወተች፣ ጊዜያ ድረስም መሄድ የለብንም። በእውነቱ እነዚህን ትግል ያጠናከረው እንዳልኩት መጀመሪያ ላይ ፍላጎቱ አለ ሁሉም ጋር። ሁሉም ገና ነፃን መውጣቱ ነው ከባርነት፣ ከቅኝ ግዛት አገዛዝና ያንን ነጻነት ይዞ መቀጠል ይፈልጋሉ። ነጻነት ለጥቁር ሕዝብ መኖሩንስ ማን ነው ምልክት ሆኖ የቆየ? ኢትዮጵያ ነች። እና በዚህ በእኛ ተራሮች ላይ Roof of Africa በሚባለው plateau የነጻነት ችቦ አንድ ጊዜም ሳይጠፋ ሳይጨልም ቆየ። እንደው ሼክስፒር አንድ phrase ብንዋስ ከታላቁ የእንግሊዝ ደራሲ፣ አንድን ቀጣይነት ያለው ጽኑነት ያለውን ባህሪ ለመግለጽ ሲል "as constant as the northern star" ይላል። ልክ እንደ ሰሜኗ ኮከብ የማትጨልም constant የሆነ ባህሪ አለ። ያ ባህሪ የነጻነት ባህሪ ኢትዮጵያ ውስጥ ነው እና ምሳሌ የሆነ ይሄ ለሌሎቹ ሁሉ። እና እኔ መድረኩን monopolize ለማድረግ አልፈልግም፣ ግን ወደ biblical history ውስጥም ባንገባ ከአጼ ቴዎድሮስ ጊዜ ጀምሮ የነበረው የነጻነት ትግል በነጻነት ለመኖር፣ አሁን አጼ ቴዎድሮስን ከግጭት ያደረሳቸው ምንድን ነው? ይህንን Ottoman Empire የቱርኮቹን ከቀይ ባህር እንድናጠፋ ርዱኝ፣ የክርስቲያን መንግስት ናችሁና እናንተ መሳሪያ ስጡኝ፣ መሳሪያ ደግሞ አስተምሩልኝ ብለው ሲጠይቁ የ Queen Victoria መንግስት ignore አደረገ።
ሆነ ብለውም አይደለም ይባላል በአንድ በኩል፣ ግን at least ለ2 ዓመት መልስ አላገኙም። ቴዎድሮስ ሰዎቻቸውን አሰሩ። ከዚያ እንግዲህ ታሪካዊ ስህተት ነው እንላለን ዛሬ ይሄንን የእሳቸው የወሰዱትን እርምጃ። ምክንያቱም አንድ ድሃ አገራቸውን ከአንድ ሀያል መንግስት፣ ፀሐይ የማይጠልቅበት የመሬት ግዛት፣ ወደር የሌለው ሀብትና መሳሪያ ካለው መንግስት ጋር እልህ አጋቡ። እነዚያም ደግሞ መርከባቸውን ጭነው አሁን ለምሳሌ ከቦምቤ ሲነሳ የእንግሊዝ ጦር ልክ እንደ Spanish Armada የተደነቀለት ነበረ። 300 መርከብ፣ አሪ እንስሳ ማለት ዝሆን ጭምር፣ አንድ 46 ዝሆኖች፣ ልክ የዘመኑ ታንክ ነበሩ እነሱ። እነዚያን ይዘው ከመካከለኛው ምስራቅ፣ ከሩቅ ምስራቅ፣ ከሁሉ ቦታ ያላቸውን ጦር አሰባስበው ነው እንግሊዞች የመጡት። እና አጼ ቴዎድሮስ overwhelmed ሲሆኑ ራሳቸውን መግደል መረጡ። ከእጅ ከመስጠትና እንደ ጦጣ ተይዘው እንግሊዝ ሀገር ከመሄድ ወይንም መሳሪያ ከመሆን ለእንግሊዞች። ከዚያ እሳቸውን የተኩት አጼ ዮሐንስ ናቸው። እሳቸውም ደግሞ እንደዚሁ ምንድን ነው ያደረጉት? አጼ ምኒልክን ለመውጋት ወደዚያ ወደ ሸዋ ሲያመሩ ደርቡሽ ወይንም ደግሞ የመሀዲስቶች አክራሪ ጽንፈኞች ነበሩ። በዚያን ጊዜ ኢትዮጵያን ለመውረር ሲመጡ እነሱን ለመመለስ ወንድሜ ጋር ከምዋጋ እዚያ ልሄድና ልመልስ ብለው መክተው ካሸነፉ በኋላ ድንገት በጥይት ተመተው ወደቁ። አንገታቸው ተቆረጠ። የሽንፈት ምልክት አድርጎ አንገታቸውን የመሀዲ ጦር ይዞ ሄደ። ወዲያው ደግሞ እሳቸው እንደወጡ ምኒልክ የተዘጋጀ ጦር ነበራቸው። እሳቸው ተኩ። እሳቸው ደግሞ ምን አደረጉ? ቴዎድሮስም ዮሐንስም ጠላት የውጭ እንትን ለመከላከል ነው ፍላጎታቸው፣ ይሄ ነው basically የነጻነት ግፊት ነው፣ ነጻነትን ለመጠበቅ። ከዚያ አጼ ምኒልክ መጡ። አጼ ምኒልክ ደግሞ እዚያው ቴዎድሮስ palace ውስጥ ስላደጉ ብዙ ነገር ተምረዋል እዚያ። እሳቸው ደግሞ የአጼ ዮሐንስንም በችኩልነት ሄደው የሆኑትን አዩ። አጼ ቴዎድሮስም እንዴት ከአቅም በላይ ተጋፍጠው እንዴት ምን እንደደረሰባቸው ገባቸው። አጼ ምኒልክ አካሄዳቸውን አሳምሩ። ቀስ ብለው መጀመሪያ የኢትዮጵያን ነጻነት አድዋ ላይ ለአንድ 40 ዓመት ፋታ እንዲያገኝና የኢትዮጵያ ሕዝብ በሰላም እንዲኖር የአድዋ ድል በዚያ ረዳ። ከዚያ አጼ ኃይለ ሥላሴ መጡ። እንደው ዘለል ልበልና አጼ ኃይለ ሥላሴ ሲመጡም ደግሞ እንዲሁም ከዚያ ደግሞ ከምኒልክም ሻል ያለ የብልህነት ያለበት፣ ማንንም without rocking the boat ይላል ፈረንጅ፣ እንደ ነቀፌታ የሚሰነዘርባቸው አንዱ ለምሳሌ እሱ ነው። ግን እሳቸው ያንም በዘዴ ከሁሉም ጋር ሰላም ፈጥረው በዘዴ ሲኖሩ ያው ጣሊያን 40 ዓመት ተዘጋጅታ የጣሊያን መንግስት በፋሽስት ሙሶሊኒ ጊዜ ኢትዮጵያን ወረረች። ያንንም ደግሞ በዲፕሎማሲ እንደገና ተቋቋሙት። League of Nation ሄደው አቤት በሚል። እና ይሄ ሁሉ እንግዲህ AU ተቋቋመ፣ ይሄ ሆነ ሲባል ከሰማይ የወረደ ነገር የለም። ፍሬ ነገሩ የኢትዮጵያ ሕዝብና ኢትዮጵያ መንግስት ሲወርድ ሲዋረድ ያደረገው ትግል ነው። ያ ትልቅ ግዙፍ ነገር ነው፣ በዓለም ላይ ይታያል። ዓለም ነጭ ያልሆነ ሕዝብ ሁሉ በቅኝ ግዛት ስር ወድቆ ሳለ እቺ ጥቁር ሀገር ብቻዋን በነጻነት ኖረች። ለምንድን ነው? ለካ ይሄ አለ፣ እንዲህ ያለ ነጻነት መጠበቂያ መሳሪያ አለ። ያ መሳሪያ ምንድን ነው? አንድነት ነው። ያ መሳሪያ ምንድን ነው? አቅምን አውቆ በዘዴ መኖር ነው የሚል possible መሆኑን፣ ጥቁር ሕዝብ ለባርነት እንደው የተዳረገ አለመሆኑን ምልክት ሆነች ኢትዮጵያ። አሁን ለግለሰቦች ብንሰጥ አንድ ሰው እንዲህ አድርጓል፣ እሱ ነው ለዚህ አበቃን ብንል እርግጥ እውነት አለው፣ ግን ትልቁ ግዙፉ እውነት እሱ አይደለም። ትልቁ ግዙፉ እውነት በተፈጥሮ በእግዚአብሔር ተባርካ ነጻነቷ ሳይገረሰስ ኖረች ይቺ ሀገር እና አለኝታ ሆነች ለጥቁር ሕዝብ ሁሉ እና ይሄ ነው እኔ እንደሚመስለኝ ዋናው ቁም ነገር ከኢትዮጵያ ታሪክ ነው የሚመጣው። ያ ታሪክ እንግዲህ በምን ተደገፈ ደግሞ ትንሽ ቆይቼ እንጨምራለን።
የመጀመሪያውን ክፍል የዛሬውን ልዩ ዝግጅታችንን በዚህ እንደመድማለን። ወደ ሁለተኛው ክፍል ከመሄዳችን በፊት ሙዚቃ እንጋብዛችኋለን። በድጋሚ ከእኛ ጋር ቅዳሜን ስለምታሳልፉ እናመሰግናለን። ሸገር 102.1 የእናንተ ሬዲዮ።